ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ አንድ 3 in 1 የሆነች Canon ማሽን እናያለን። ውድ የምትባል ማሽን ነች። ሶስት ነገሮችን ታከናውናለች። Print፣ fax እንዲሁም ደግሞ ኮፒ የምታደርግ ማሽን ነች። ጸጥ ብላ ነው የመጣችው። እስኪ እንግዲህ እናያለን ማለት ነው። እንደምናየው power on አድርገን እናያለን። ስለዚህ እስኪ power ሰጠን እናየው። Power plug እንሰካለን። እሺ፣ እንደምታዩት ያው power ተሰክቷል። ስለዚህ power plug ከሰካም በኋላ እስቲ power on እናድርገው። እንደምታዩት on off እያደረኩት ነው ያለሁት። ምንም አይነት ምንም ነገር የለውም ማለት ነው። ስለዚህ እንደዚህ ሆኖ ሲመጣ አንድ ማሽን ያው የምትረዱት ከ power ጋር የተያያዘ ችግር እንደሚሆን ምንም ጥርጥር የለውም። Power supply በሁለት አይነት መንገድ ይቃጠላል። አንድም በጣም ጨምሮ ሲመጣ በ over voltage፣ ሁለተኛም under voltage ከሚገባው በታች ስለሚጨነቅ፣ ማለት ከ primary ወደ secondary ው voltage out ለማድረግ chopper ኡ ይጨነቃል። ስለዚህ በዛን ሰዓት power supply fail ያደርጋል ማለት ነው። የተወሰኑ component ኦችን ያቃጥላል። ስለዚህ እንደዚህ dead ሆኖ ሲመጣ የምንጠብቀው ነገር ይኖራል። የምንጠብቀው ያው power supply ሊሆን እንደሚችል ነው። Otherwise formatter board ነው። ከዛ የዘለለ ችግር ሊሆን አይችልም። ነገር ግን ከጥገናዎች ሁሉ ቀላል ምን ይመስላችኋል መሰላችሁ? ጸጥ ብሎ ሲመጣ ችግሩ ይቀላል። ምክንያቱም ወይ ፊውዝ ወይ power IC ከዛ ብዙ ስለማይዘል በቀላሉ repair ለማድረግ አንቸገርም ማለት ነው። እስኪ ችግሩ ምን ሊሆን ይችላል የሚለውን ነገር እንፈታና አብረን እናያለን ማለት ነው። ስለዚህ እንፈታለን ማለት ነው። እሺ፣ power supply ያለበትን እንደዚህ ታሽከረክሩና ታዩታላችሁ። Power supply በየትኛው side እንዳለ የኬብል መሰኪውን ታዩና ያያችሁት ነው። በዚህ side ነው power plug መግቢያው። ስለዚህ ከ power ጋር የተያያዘ ችግር ሲገጥመን ሙሉ በሙሉ መፍታት አይጠበቅብንም። ምንድን ማድረግ የሚጠበቅባችሁ የ power supply section በደንብ አይቶ በየት በኩል እንደሆነ በቀላሉ ለመፍታት አያስቸግርም ማለት ነው። ስለዚህ እንደዚህ እንፈታለን ማለት ነው። ስለዚህ እንደዚህ ስንፈታ አሁን በቀላሉ ለማየት ይመቻል ማለት ነው። ፈታችሁ በኋላ ምንም ነገር ሳትመቱ visually ስታዩት በአይናችሁ የተቃጠለ፣ የጨሰ፣ ያበጠ ነገር ልታዩ ትችላላችሁ። የሚጠቅማችሁ የት አካባቢ ነው የሚለውን ነገር address እንድታደርጉ ያግዛችኋል እንጂ የግድ test ማድረግ ያው የተለመደ ነገር ነው፣ የማይቀር ነገር ነው ማለት ነው። እነዚህ ኬብሎች ይታያችኋል። ኬብሎችን በስርዓት መንቀል ያስፈልጋል ማለት ነው። እንደው ዝም ብላችሁ ቀጥታ ወደ power supply ሳትሄዱ መጀመሪያ ኬብሉን በስርዓት ምን ታደርጋላችሁ ማለት ነው፣ ታስወግዳላችሁ ማለት ነው። ከፈታን በኋላ የምናገኘው ያው power supply ዩ ይህን ይመስላል ማለት ነው። Formatter board ደግሞ ይህች ነች እንደምታዩት ማለት ነው። ስለዚህ የ formatter board እና የ power supply ልዩነቱ ለእናንተ ግልጽ ነው ብዬ አስባለሁ። ምክንያቱም formatter board ቀጥታ ከ USB ጋር የሚገናኝ ነው። Power supply ደግሞ ስራው የ power የማድረስ ስራ ነው የሚሆነው ማለት ነው። እዚህ ጋር በጣም multiple የሆነ output እዚህ ጋር በሙሉ የምናየው ሁሉ በ data cable የሚሄድ በ wire cable እዚህ ጋር የምናያቸው እንዳለ እዚህ ጋር ሁሉ በሙሉ የምናያቸው ምንድን ናቸው ማለት ነው? Output power ናቸው። የ power supply ብቻ ነው ስራው፣ power የማድረስ ስራ ነው እዚህ ጋር እንደምናየው ማለት ነው። ስለዚህ visually ሲታይ power supply ዩ ማለት ነው ምን የሚታይ ችግር አለ መሰላችሁ? በ over voltage እንደተበላሸ ያሳያል። ታያችኋል እንዴት እንደጠቆረ። ይህን ማየት ትችላላችሁ። ተሰንጥቋል፣ ተሰንጥቋል። Zoom አድርጌ ባሳያችሁ እንደዚህ ማየት ትችላላችሁ ማለት ነው። እያያችሁት ነው። VDR ብቻውን አይቃጠልም። በሚገርማችሁ ሁኔታ VDR ማለት voltage dependent resistor ማለት ነው። ጠቀሜታው ምንድነው? የ VDR over voltage ን ነው ማለት ነው። አሁን የፊውዝ እና የነዚህ የፊውዝ እና የ VDR የ NTC ልዩነቱን ማወቅ መቻል። Fuse current ነው protect የሚያደርገው። ስለዚህ ተሰንጥቋል ማለት ነው። Over voltage ገብቶ ነበረ ማለት ነው። ስለዚህ VDR ብቻውን አይቃጠልም። ነገራችሁ ነገር VDR ከተቃጠለ ወይ ፊውዝ ይቃጠላል። ብዙ ጊዜ ግን የ VDR መቃጠሉ ጠቀሜታው ምንድነው ታውቃላችሁ? STR ብዙ ጊዜ ደህና ይሆናል። STR VDR ከተቃጠለ VDR ኡ ዝም ብሎ አይቃጠልም። ማን ተጨማሪ ይቃጠላል ማለት ነው። ወይ እዚህ ጋር ያለው ብዙ ጊዜ የ power input ኡ እዚህ አካባቢ ያለው fuse fail ያደርጋል። STR ከመድረሱ በፊት ወይም ደግሞ power IC ከመድረሱ በፊት ነው። STR ምላችሁ የ switching transistor ኡ ነው። Power IC ከመድረሱ በፊት ነው ምን የሚያደርገው ማለት ነው፣ protect የሚያደርገው። ስለዚህ በ circuit ደረጃም parallel ነው የሚቀመጠው ከ phase እና ከ neutral ኡ፣ negative እና positive አንልም። Primary ው ከ bridge IC በፊት ስለሆነ የምናገኘው፣ bridge IC እንደምታዩት እዚህ ጋር ነው ያለው። ከ bridge IC በፊት ስለሆነ የሚቀመጠው VDR AC ነው። ስለዚህ AC voltage ነው። እዚህ ጋር የምናወራቸው ፊውዞቹ እነዚህ ሶስቱ ፊውዞች አንድ፣ ሁለት፣ ሶስት VDR እንዲሁም ደግሞ NTC ቀጥታ ምንድን ናቸው ማለት ነው? AC voltage ነው የሚገባላቸው። እዚህ ጋር በምንለካበት ሰዓት ምን ልለካ ማለት ነው? VDR ኡ ይሄ VDR check በምናደርግበት ሰዓት በ multimeter ማለት ነው። በ multimeter continuity ላይ አድርገን check በምናደርግበት ሰዓት ጤነኛ ከሆነ ምን ማንበብ መቻል አለበት ማለት ነው? Open ነው፣ ምንም ነገር አናገኝም ማለት ነው። ነገር ግን VDR short ካደረገ ወይ link ካደረገ ምንድነው የምናገኘው ማለት ነው? Reading value ወይ continuity ሊሰጠን ይችላል፣ ወይም ደግሞ ጨርሶ open ሊሆን ይችላል። በእርግጥ ግን normal ከሆነ ምንድነው የሚሆነው ማለት ነው? Open ነው የሚሆነው። ተበላሽቶ open ከሆነ ግን እንደዚህ ተሰንጥቆ ነው የምናገኘው። ስለዚህ check አደርጋለሁ። Check በማደርግበት ሰዓት continuity ላይ አድርጌ እሺ፣ ፊውዞች እንለካለን ማለት ነው። ይሄ ደህና ነው። ይህም ደህና ነው። እሺ፣ open ያደረገችው የትኛዋ ፊውዝ ነች? ፊውዝ ምን አድርጋለች? ከሶስት ፊውዞች ይችኛዋ fuse open አድርጋለች ማለት ነው። ይች open ናት። ይችኛዋ continuity ትሰጣለች። እሺ፣ ይችኛዋም ትሰጣለች continuity። ይችኛዋ ግን open ነች። ስለዚህ አንድ VDR አንድ fuse fail አድርጓል። ወደ ቀጣዩ ስንሄድ ያው ስታደርጉ ቦርዱ እንደዚህ አድርጋችሁ ነው። VDR ኡ በዚህ side ስናየው ምንድነው ያለው ማለት ነው? Visually ፈንድቷል። ግን በ multimeter ስናይ ደግሞ ማለት ነው VDR reading አነበበልን ማለት ተበላሽቷል ማለት ነው። Visual ን በእርግጥ አይተነዋል። ስለዚህ ይኸው እያነበበን ያለው። ስለዚህ circuit ኡን ሁሉ check በምናደርግበት ሰዓት ሌላ reading value ይሰጠናል ማለት ነው። ምንድነው ችግር አገኘን ማለት ነው? ሁለት ችግር ነው ያገኘነው። ምንና ምን ነው ችግሩ? አሁን ምንና ምን? VDR እና ማን ማለት ነው እቺ ፊውዝ፣ ሁለቱን ቀይረን ደግሞ እንግዲህ power ሰጠን እናያለን ማለት ነው። እንደሚሰራ ተስፋ አደርጋለሁ። ተከታተሉ። እሺ፣ ስለዚህ ቀጠለችውን ፊውዝ እናወጣታለን ማለት ነው። እቺ ነች የተቃጠለችዋ ፊውዝ። እነዚህ fail ያደረጉ ናቸው። እነዚህ ደግሞ functional or normal ናቸው።
ስለዚህ በእነዚህ ይተካሉ እነዚህ ማለት ነው። አሁን ደግሞ እነዚህን ቀይረን ቦርዱን ገጥመን እናያለን ማለት ነው። ስለዚህ አሁን እናደርጋለን ማለት ነው። ከተስተካከለ በኋላ ተስተካከለ ማለት ነው። Thank you. Normally አሁን መጥቷል ማለት ነው። እንደምታዩት normally ቅድም display አልነበረውም፣ አሁን ተስተካከለ ማለት ነው። አመሰግናለሁ። Thank you.